ለኢየሱስ ይሁን። የጌታን ስም እጅግ አድርጌ አመሰግናለሁ። እንግዲህ ሁል ጊዜ በየዓመቱ እግዚአብሔር ያለን ነገር ትንሽ ቆፈር ቆፈር አድርገን ስር እንዲሰድ፣ የምናደርጋቸውን ነገሮች ከዛ አቅጣጫ መልክ እንድናስይዛቸው፣ እግዚአብሔር በተናገረን ነገር ላይ እኛ ደግሞ የእኛን ድርሻ አውቀን እንድንሰራ፣ ባለፈው ሳምንት እንዳልኳችሁ እግዚአብሔር ተስፋ ሰጪ አምላክ ነው። ተስፋዎች አንዳንድ ጊዜ conditional የሚሆኑበት፣ አንዳንድ ጊዜ ደግሞ unconditional የሚሆኑበት አግባብ አላቸው። እነዚህ በዚህ ምድር እግዚአብሔር በሰጠን በዚህ ምድር የምንሰራቸውን ስራዎች እግዚአብሔር ቆጥሮ ሰፍሮ መትሮ ነው የሰጠን። እንግዲህ ለዳዊት፣ ለአባታችን ዳዊት እንደተናገረው፣ inspired ሆኖ የአዲስ ኪዳን ጸሐፊ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። እስቲ ከኔ ጋር በሉት፣ ዳዊት በገዛ ዘመኑ። ዘመኑ የራሱ ነው። እንደ ማንኛውም የተቆጠረ የተሰፈረ ዘመን ነው። የፈለገውን ነገር ማድረግ ይችላል። የፈለገውን ነገር ማበጀት ይችላል። ግን regret እንዳያደርግ እግዚአብሔር በሰጠው ዘመን ላይ ሮጠ። ድካም አልነበረበትም ወይ? ድካም ነበረበት። አልወደቀም ወይ? ውድቀት ነበረበት። ህይወቱ አልጋ ባልጋ ነበር ወይ? ታሪክ እንደሱ አይነግረንም። ግን አንድ ሚስጥር ገብቶታል። ያልተፈጠሩ አካሎቼን ዓይኖችህ አዩኝ፣ ገና በእናቴም ማኅፀን ውስጥ አጥንት ከአጥንት ጋር ሳይዋደድ ሳይገጣጠም እነዛን ሁሉ አዩ። ሐሳብህ ካሸዋ ይልቅ የበዛ ነው ይልና እኔ ግን አሁን ተነሳው ይላል። ማለት በነቃበት ጊዜ የተነሳበትን ነገር ሲናገር ማለት ነው። ሲናገር ከዛ መነሳት በኋላ፣ ከዛ መንቃት በኋላ ያን ካሸዋ ይልቅ የተነገረለትን አንድም ሳይቀር ደግሞ በመጽሐፍ ተጻፉ ብሎ ያን መጽሐፍ ገልጦ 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 እንግዲህ እሱ በዘመኑ፣ ዳዊት በዘመኑ ሮጠ። መጨረሻ ላይ ሩጫውን ጨርሶ እንደምታውቁት አልጋው ላይ አንቀላፋ። ፑልፒት ላይ አይደለም፣ አልጋው ላይ አላችሁ። እግዚአብሔር ይርዳን እዚህ ላይ እንዳናንቀላፋ። Anyway፣ እና ይሄን ነው የሚያውቀው እሱ። ግን በመንፈስ ቅዱስ መረዳት ደግሞ ተነድተው የጻፉት ሰዎች ዳዊት ዘመን ነበረው፣ ጊዜ ነበረው። Regret የማያደርግበትን ነገር አደረገና ሄደ። አሁን እግዚአብሔር በሰጠው ዘመን የእግዚአብሔርን ሐሳብ አገለገለና አለፈ። በእርጅናችን በመጨረሻችን ዘመን ቁጭ ብለን የምንቆጥረው regret የማናረግበትን ቀን ሳለ የላከንን ፈቃድ የምንሰራበት ጥበብ እግዚአብሔር ይስጠን። ኧረ አሜን። ስለዚህ መነሳሳት እንዲሆንልን አባቶቻችን ይሄን ነው ያደረጉት። Late ሆነው ቢመጡም እንኳን እኔ አሁን ገና ተነሳሁ፣ እኔ late ሁኜ ጀመርኩ ነው ያለው። ልክ በ40 ዓመት ጎልማሳ ሆኖ እንደመጣው እንደ ሳኦል፣ እንደ ጳውሎስ፣ እሱም እንዲህ ነው የሚለው፣ ከበራለት ከነቃለት በኋላ የቀረውን የተባለለትን ነገር ለማድረግ ሩጦ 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 ሂዶ አሁን ሩጫውን ጨረስኩ አለ። ግን ያን ለማድረግ ግን ቀላል አልነበረም። ስንነጋገር እንደነበረው ተዘርግቷል፣ stretch አድርጓል አደለ? Stretch አድርጓል። Pain አለው፣ ህመም አለው። ከ normal size ለመውጣት ተዘርግቷል። ተዘረጋው የኋላዬን እየረሳው አይደለም የሚለው ፊልጵስዩስ 3፣ በፊቴ ያለውን ለመያዝ የትኛውን? ያን ከፍ ያለውን መጥራት፣ ያን እግዚአብሔር ያለልኝን ለመያዝ አለ አለና ተመኝቷል። በእርግጥ ተመኝቶ ነው የሞተው። የሆነ ጊዜ ሙቶ ነቅቶ ለማየት ፈልጎ ነበር። አሁን አንዳንድ ልጆች challenge እያሉ ባለፈው ጊዜ እንትን እንዳሉት ይሄ ሙቶ የመንቃት ለምን እንደው ታውቃላችሁ? እሱንና ክርስቶስን ከሙታን ያስነሳውን ያን ኃይል experience አድርጌው ባልፍ ደስ ይለኝ ነበር አለ። ግን እሱ አልተፈቀደለትም። በአጸደ ስጋ እያለ ግን እግዚአብሔር ወሰደው። ዝም ብሎ ሶስተኛ ሰማይ አንሸራሽሮ አመጣው። በእርግጥ እሱን አቅም አልተጠቀምንበትም ታውቃላችሁ። እሱን እኮ ማለት ሰው ሊሰማው ሊያውቀው ከሚችለው በላይ የሆነውን መገለጥ ይዞት ሲመጣ እነ ቆሮንጦስ ናቸው። ለእነ ቆሮንጦስ ምን ብለህ ታወራዋለህ? ገና እከሌ ከከከሌ በዘርና በእንትን የሚፋተግ፣ ገና መከፋፈል ውስጥ ያለ፣ ገና ስጋ የሆነ ሰው እንዴት ጭንቅ ሆንብኛል። እግዚአብሔር ይገስጻችሁ ትላላችሁ አንዳንድ ጊዜ። ምን አለ ብትመቹትና ዘርግፎት ቢሄድ ኑሮ ያን መገለጥ ይዞት ተቀበረ። ለዚህ እኮ ነው ማይልስ ነው አይደለ? በምድር ላይ በጣም wealthiest የሆነ ቦታ place ምንድን ነው ሲል diamond ያለበት፣ ወርቅ ያለበት ምናምን አይደለም ይላል። ሰማችሁ? የት ነው? መቃብር ቦታ። አሁን ጳውሎስን የያዘ መቃብር አስቡ። ያን መገለጥ ይዞ ነው የተኛው። ይሄን አይቷል። ግን ይሄም ሆኖ አልጠገበም፣ ተዘርግቶ ሂዷል። ስለዚህ ይሄ ቅን ልቦና እንደው በቃ እንደው ባለፈውም ሳምንት ብያለሁ፣ አሁንም አሁንም እግዚአብሔር ከምቾቶቻችን ያውጣል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ በጣም አበክሮ የሚነግር፣ በተለይ ይሄ ኢሳይያስ 54ን እየጠጋ ጠጋ እያልኩ ባየሁት ቁጥር እየተደነቅኩበት ያለ መጽሐፍ ነው። በጣም ድንቅ መጽሐፍ ነው። ለመስፋት ለመስፋፋት የተደረገን ጥሪ ባለፈው ሳምንት አይተናል። የተሃድሶ የመጨረሻ የመጨመርን ተስፋ አይተናል። እሱ ጋር አልሄድም። ቀጥለን ቅድም ሲጸልይ እንደነበረው ከውስንነት ህይወት ወጥተን ለሰፋ ነገር የመዘጋጀት ተስፋ ነው። ቅድም እንዳልኳችሁ ያ አቅሟን እንድትገነባ ነው። ነገ ለሚመጣው ለዛ ክብር ራሷን እንድታዘጋጅ ነው። ስለዚህ ያችን ሴት ያላትን ታሪክ አንስተን ዘይቱ ከመፍሰስ የቆመው እንስራው ባለቀ ጊዜ እንጂ ዘይቱ አልቆ አይደለም። ሁል ጊዜ ከላይ የሆነ ምንጭ አለማቋረጥ ይመጣል። ክብር ለጌታ ይሁን። እግዚአብሔር አምላክ ኢሳይያስን እኮ እንዲህ ነው የሚለው፣ ማን ይሄድልኛል፣ ማንን እልካለሁ አለኝ ነው የሚለው አይደል? እንደሱ ነው የሚለው። ኧረ መልሱልኝ፣ ከኔ ጋር ናችሁ? ምን ሰማሁ? ድምፅ ሰማሁ። የሆነ frequency ከፍቶ የሆነ ጆሮ ላይ የሆነ ነገር ሆኖ ነው የሰማው። ድምፁ የነበረ ነው፣ የቆየ ነው የሚል ድምፅ ሰማሁ። ማን ይሄድልኛል? ማን ይሄድልኛል? ማን ይሄድልኛል? ማን ይሄድልኛል? እስከ ምዕራፍ 5 ድረስ እኮ አለሁ ብሎ ልቡን ልቅ እያለ እኮ እሱ ሲያገለግል ነበር። ግን እናንተ እናንተ እያለ በፍርድ መንፈስ ስለነበር እግዚአብሔር ያዘውና በልበል ቆይ አሁን አንተ ራስህ ተስተካክለህ ተቀድሰህ፣ ልክ እግዚአብሔር ሲነካው፣ የእግዚአብሔር እሳት ከሰማይ ሲነካው ጆሮ ተከፈተ። ሰማሁ አለ። ሰማሁ፣ የተለቀቀ ድምፅ ሰማሁ። በዚህ ዘመን ድምፅ ስለሌለ አይደለም፣ እነሆኝ ባሪያህ ይሰማል የሚል ልቦና በደንብ ስላለማመድን ነው አደለ? እንደ ኤሊ ዘመን ብላቴና ቢሆንም ከታቦቱ ስር ቢያድግም ልምምድ አልነበረውም። ትዝ ይላችኋል። ሳሙኤል ሳሙኤል ሲል ተንደርድሮ ወደ እንትና ይሄዳል። እንትና ነው የለመደው። እግዚአብሔር ከእንትና ልምምድ ያውጣ። እውነት ውሸት? በቃ እነንትና ናቸው መነጋገሪያ መንገዶች ብለን እኮ አስምረናል። እነንትና የሚመጣልን እነንትና። እግዚአብሔር በጓዳችን ሊያለማምደን፣ ኧረ አሜን አሜን፣ በግላችን ሊናገረን። ለዛ ነው ኤሊ ሁለተኛ ሲሄድበት ወደ ሶስተኛው ላይ አይ ይሄ ልምድ አለኝ፣ እነሆ ባሪያህ ይሰማል በልና አስጨርሰው ከዛው። ስለዚህ እግዚአብሔር አምላክ ውስንነትን፣ ባለኝ በትንሹ ይበቃኛል የሚለውን ነገር፣ ይሄ የብዙዎች ችግር ስለሆነ ከሱ እንድንወጣ ነው የሚፈልገው። ሌላው ከምቾት ስፍራ ወጥተን መዘርጋት እንድንችል፣ መዘርጋት ከምቾት ሰፈር ወጥተን ለማደግ በጣም ይሄ የምናሳየውን ጥረት የሚያመለክት ነው ብለናል። እድገት ሲኖር አዳዲስ ነገሮችን እድሎችንም challenge ኦችንም ይዘን ይመጣል። እሱን አውርተናል። I think በድፍረት የእምነት እርምጃ መውሰድን፣ እግዚአብሔር በምን አቅጣጫ ሊያዘረጋን እንደጠራን ማየትን፣ እሱን በጣም መለየት በጣም ወሳኝ ነው። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። እስኪ ከኔ ጋር ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። Urge የሚያደርገው ይሄን ነው፣ መዘርጋትን መሄድን ነው። ሌላው ከዚሁ ጋር ከቁጥር 1 እስከ 3 ባለው ሀሳብ እያነሳው ነው። ፍርሃትን፣ ይሄ መቆጠብን፣ ይሄን ያደረግኩ እንደሆን፣ ይሄን የዘራሁ እንደሆን፣ ይሄን invest ያደረግኩ እንደሆነ እንዲህ ይመጣል የሚል mindset ስላለ በፍርሃት ውስጥ ተሸብበን ነው የምንኖረው። መስፋት ደፋሮችን ይፈልጋል። መስፋት በእምነት የማይያዙትን፣ do not hold back፣ አትቆጥቢ ነው የሚለው። ኧረ አሜን። አትቆጥቢ። ጠላት intimidate የሚያደርገን እሱን ነው። ለዚህ ነው አንድ ስራ ውስጥ ገብተን ሌላ ጋር የወጣን እንደሆን የምንጠፋ የሚመስለን። እንደሱ ነው status quo አይደለ? እንደሱ ነው። አንዳንድ ከተማዎች፣ እኔ ካናዳ የሆነ ጊዜ በጣም የሚያስደንቅ ነገር ሰማሁ። እከሌ ምንድን ነው የሚሰራው? እከሌ ምንድን ነው የሚሰራው? እከሌ ምንድን ነው? ሁሉም አንድ አካባቢ ላይ ነው ያሉት። እና ፓስተሩን ጠየቅኩ። ምንድን ነው፣ እንዴት ነው፣ ሌላ ቦታ ስራ የለም? አይ፣ host ያደረጓቸው family ዎች ሲቀበሏቸው እዛ ነው እነሱን ነው ያዩት የመጡት ጠቅላላ በዛ ቤት የመጡት። ይሄ ኢሚግሬሽን እንደዚህ አይደለም፣ እንደ DV አይደለም። እዛ ሰው ስፖንሰር አድርጎ ነው የሚያመጣ። እዛው ስፖንሰሩ ቤት ድሮ እዚህም ነበር I think ያዩትም ማለት ነው። እዛ ነርስ ከሆነ ሁሉም ነርስ፣ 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 ሌላ ማየት አይሆንላቸው። እንደ ኢትዮጵያውያን እኔ ስንወጣ ከሀገር በጣም risk taker ነን፣ ደፋሮች ነን። መድረሷን በማናቃት ጀልባ እንሳፈራለን። እውነት ውሸት? በጣም risk taker። የሆነ ቦታ ከደረስን በኋላ ደግሞ እንደኛ ፈሪ የለም። ሶማሊያውያንን አይጨምርም። እግዚአብሔር ይባርካችሁ። አይጨምርም። እነሱ ጀግኖች ናቸው። እነሱ ጀግኖች ናቸው። አይሮፕላን መስራት ትችላለህ ካልከው አዎ ብሎ ገብቶ አሳየኝ ስትለው wrong ነገር ያሳይሃል። Wrong ነው ስትለው right ኡን አሳየኝ ይልሃል። እዛው በእነሱ ዘንድ እንደ ፍርሃት የሚባል የለም። እኔ አንዳንዱን ይሄን የወንጀሉን ፍርሃት አይደለም ያልኳችሁ፣ ድፍረት አይደለም። ግን እግዚአብሔር ሰጠን የሚባል፣ የአዲስ ኪዳን ላይ ተሰጠን የሚባል አንድ መንፈስ አለ። እግዚአብሔር የድፍረት፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። እስቲ አልፈራም በሉ እስኪ። አልፈራም። አሁን እዚህ ተቀምጣችሁ በምን ትፈራላችሁ? እንደዚህ በሞቀ እስኪ ውጡና ዝሯ፣ ውጡና በእምነት እርምጃ ሂዱ። አለን። ስንወጣ እንደፍራለን። ከሆነ ቦታ ከደረስን በኋላ ግን በጣም እንደዛ እንደ culture የሆነ structure ኣችን የሚናገረው እሱ ነው። በቃ እንፈራለን። ሰባኪውን እኔን ጨምሮ እንፈራለን። እዚች የሆነች ቦታ ላይ አንዳንዶች ደፍረው ባይወጡ፣ አንዳንዶች ደፍረው ውሃውን ባይረግጡት፣ ኧረ ዞር በል ነው የምንለው። ይልቅ እኛ ቴዎሎጂ መስራት ነው የሚሻለን። ማዕበሉ ላይ ና ከተባልክ ማዕበሉ ላይ ና። ይሄ ወጀብ እንትኑ ምን ያህል ነው? ሊያሰምጥ የሚችለው depth ኡ ምንድን ነው? ስንመራመር ያልከን እንደ ጴጥሮስ ያለው ደፋሩ ዘሎ ይመጣል። እሱን አካለ መዝሙሩን ጥሩ ነው እንዘምረዋል። እሱን አካለ ምን የኔ ነው አሪሹን አንዳንዱን ብታልፉት ባንዘምረው። እኔም አልፎ መዝሙር አለ አንዳንድ ይከብደኛል፣ ይከብደኛል፣ ይከብደኛል አይደል? እውነት እንሁን እንነጋገር ከተባለ አልተኛም ሌሊቱን የሚል መዝሙር አሁን እኔ ይከብደኛል። እተኛለሁ እንጂ ድብና አድርጌ የምተኛው እውነት አይደል? አንዳንዱን ያው በእምነት ነገ ነገ እንደማንተኛ እያታየን ከሆነ እሺ እንደሱ ይሏቸዋል። ደግሞ ጠጋ ብላችሁ ስትይዟቸው አይ በእምነት እኮ ነው by faith ይሏቸዋል። ስለዚህ እርግጠኝነት ባይሰማን አንዳንድ ጊዜ በመስፋት መንገድ እየሄድን የተሳሳትን ቢመስለን እንኳን እዚህ ጋር በጣም እግዚአብሔር demand የሚያደርጋት ትንሽ ነገር በቃ በእሱ ታምነን መቀጠል። ያስጀመረን አምላክ ስሙ ይባረክ።
እግዚአብሔር አለ። ይበለን፣ ይናገረን። እንዲህ እያንኳኳ ነው። በአንድም በሌላም እግዚአብሔር ይናገረናል። እርግጠኛ ነኝ እግዚአብሔር እዚህ ብቻ ነው መናገሪያ መንገዱ ብለን አናስብ። በአደባባይ ይናገራቸዋል። በማያምኑ ሰዎች ይናገረናል። በሚያምኑ ሰዎች ይናገረናል። ድሮ ድሮ በእብድ ሁሉ ተናግሮን ያውቃል ብሏል። አንዱ ሚስቱ አርግዛ፣ ማን ነው፣ ልትወልድ ደርሳ፣ ድሮ አገር ቤት እኮ ነው፣ ወጥቶ ይጨነቃል ሰው ፍለጋ። ከዛ አንድ እብድ ነው የሚያልፍ እኮ፣ እብድ ነው። ግባና አዋልዳት፣ እዚያ አትጨነቅ፣ ጌታ ይረዳሃል ብሎት ሄደ። እብዱ እኮ ነው። በአህያ ይናገር የለ አይደለም። እግዚአብሔር በአንድም በሌላም ይናገራል። ክብር ለኢየሱስ ይሁን። ስለዚህ የሰማሁትን ነገር ከኔ ጋር ማውራት። ስለዚህ አትቆጥቡ፣ አትቆጥቡ። እየጨመርን እየጨመርን እንድንሄድ። ዛሬ ጠዋት በነበረኝ ትምህርት ጊዜ ይሄን ነበር የምላችሁ። መሰጠት ይጨምራል አይደል? ማድረግ ይጀምራል። Overnight የሚያድግ ሰው የለም። እሱ natural ም አይደለም። ዛሬ አምጣ የወለደች ልጅ እናት ልጇ ስሟን እየጠራት ቢመጣ ይሄ abnormal ነው አይደል? ሮቦት ነው ልጅ ነው ነው የሚባለው። በደህና መጥቻለሁ mommy፣ thank you 9 ወር ስለተሸከምሽኝ እያለ ቢመጣ። እና ደግሞ አንድ ጥሩ ምሳሌ እነግራችኋለሁ። ልክ አሁን ደግሞ እኔ አሁን ጺማም ሆኜ፣ ትልቅ ጺም ኖሮኝ፣ የ60 የ70 ዓመት ሆኜ እቤት ስትመጡ ሶፋ ላይ በትልቅ ጡጦ ጡጦ ይዤ ማለት ወተት እንዲህ ቆሮንቶሳውያን አይስቁም። ለምን ታውቃላችሁ? ይዘውታል። ወተት ጋትኳችሁ ነው፣ ገና ጽኑ መብል ስለማይበሉ። ግን አለማደግም በጊዜው abnormal ነው። ደግሞ overnight የሆነ ምትሃት የሆነ ነገር የለም። At least ግን እንጨምር እንጨምር። ራስን በመግዛት ላይ እምነትን፣ በእምነት ላይ ትጋትን፣ በትጋት ላይ የወንድማማችን መዋደድ፣ በወንድማማች ላይ ጨምሩ። ሁለተኛ ጴጥሮስ ላይ ድክም ነው የሚላችሁ። በቃ ጨምሩ ጨምሩ። አዎ ጨምሩ። ክርስትና የመጨመር ህይወት ነው። እስቲ ጨምራለሁ በሉ እስኪ። አልቆጥብም፣ እጨምራለሁ። ዘራለሁ ዘራለሁ። አንዳንድ ጊዜ እኮ ታውቃላችሁ ከብሉይ እንዴት አንሻልም? እኛ እኮ በአዲስ ኪዳን፣ እስኪ አዲስ ኪዳን በሉ እስኪ። ብዙ ጸጋ የተገለጠበት ኪዳን ውስጥ ነን። ገና ስለ 10% እኮ የምንከራከር ሰዎች፣ ያችንም አስሯንም ለመብላት፣ አስሯም ላይ faithful ላለመሆን፣ በሞት ኪዳን በኩነኔ ኪዳን መስጠት እኮ reverence ነው አይደለ? ለእግዚአብሔር እኮ ምላሽ ነው፣ ስግደት እኮ ነው። ከስጦታዬ ይልቅ አንተ ትበልጣለህ፣ ካለኝ ይልቅ አንተ ትበልጣለህ፣ ከገንዘቤ ይልቅ አንተ ትበልጣለህ። እና ስለ ገንዘብ ሲነሳ እንደ ወባ እያንቀጠቀጠኝ እኔ እሰፋለሁ? አልሰፋም። አዲስ ኪዳን። ለዚህ ነው 10% 20% ብሎ ያልደነገጉን። እግዚአብሔር ይባርካቸው። ለምን? የተሰጠን የተሰፈረ ነገር አይደለም። በጸጋ ላይ ጸጋ ተሰጠን ይላል። ክብር ለኢየሱስ ይሁን። እስቲ የሆነልኝ ብዙ ነው በሉ እስኪ። እችን አንድ ሴት ገብቷታል። ትዝ ይላችኋል። ያላትን መጥታ እኮ ስብር ስታደርገው ሽቶውን ጌታ ያለው ይሄን ነው። ዋይ ዋይ ብሎ ተጫጩ እንደዚህ እንትኖቹ አደለ? ለነ ይሁዳ ራስ ምታት ሆነ። ግን ጌታ ምንድን ነው ያለ? ብዙ ተትቶላታል። ተዋት፣ አታድክሟት። ጉዳዩ understanding ኡ የሚጀምረው አሁን ያለኝን መሆነው ሰጥቼ የማልጠግበው፣ የማልረካው፣ የማልቆጥበው ብዙ እንደተደረገልኝ ሲገባኝ። አዲስ ኪዳንማ ምን አላስተረፈም። የስጦታ ዕቃችሁ ቋጭ ቋጭ አይበል፣ quarter ዝም ብሎ እንትን አይሁን፣ ጭው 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 አታርጉት። ይህ መባቃውን ምን ይሁን የተነቀነቀ፣ እስኪ የተነቀነቀ በሉ እስኪ። እኔ ነቅንቄ ያላሳያችሁ ራሳችሁን። እግዚአብሔር ይርዳን። አንቆጥብ፣ ዘርፈ ብዙ ነው። አዲስ ኪዳን new covenant ብዙ ጸጋ የተደረገበት፣ ብዙ የተሰጠው። ለዚህ ነው ጳውሎስ ምን እንስጥ ሲሉ እናንተ አዎ ቤትህን መኪናህን 10% አላለም። ጠቅለል አደረገና ወንድሞቼ ሆይ በእግዚአብሔር ርኅራኄ ለምናችኋለሁ፣ ሰውነታችሁን፣ እስኪ ሰውነታችሁን በሉ እስኪ። Wow! ሰውነታችሁን፣ ሁለንተናችሁን ለእግዚአብሔር መስዋዕት አድርጋችሁ ታቀርቡ ዘንድ የለህም በቃ ለምናችኋለሁ። የብሉይን ኪዳን የመስዋዕት ስርዓት አምጥቶ at least በብሉይ ኪዳን ሶስት ሰው ያስፈልግ ነበር። መስዋዕት የሚሰዋ፣ መስዋዕት አቅራቢ እና መስዋዕት፣ ሶስት ነገር ያስፈልግ ነበር። አዲስ ኪዳን ክርስቶስ ጠቀለለና ሁሉንም እኔ ላይ ጨረሰው። መስዋዕቱ እኔ፣ መሰዊያው እኔ፣ የምሰዋው እኔ። ስለዚህ የእኔ መስፋት የእኔ መባረክ ከማንም ጋር አያያዝም፣ ከእኔና ከኔ ጋር። ለዚህ ነው እግዚአብሔር ከእኔነት ከ ego እስራት ያውጣን። ለዚህ ነው እኔ የሚባል ነገር ሲመጣ ሁል ጊዜ ነውጥ የሚመጣው። እኔ ስንል እኔ በራሴ ላይ ኮሚቴ ሆናችሁ አታውቁም? እኔ ሁኜ አውቃለሁ። ኮሚቴ አንድ ሰው ሶስት ትሆናላችሁ። አላወራችሁም? አንዳንድ ቀን ኧረ ተው፣ ኧረ አውርተናል፣ ተው። እኔ በቀይ ነድቼ አውቃለሁ። እግዚአብሔር ይባርከኝ፣ ተርፌ ነው እንጂ። አንድ እናት እንዳሉት የልጅ ልጃቸውን ይዘው እየነዱ አሜሪካዊ ናቸው አሉ። እኔ በአማርኛ ልንገራችሁ እና መብራት ጥሰው ሄዱ። Grandma, grandma, መብራት ጣሽ እየነዳሁ ነው እንዴ? የ90 ምናምን እኮ ናቸው፣ እየነዳሉ፣ ደፋሮች ናቸው። እየነዳሁ ነው እንዴ? ይዛ እኔ ነኝ፣ እኔ አስቸጋሪው፣ እኔ ሰዋው የተባልከው ገንዘብን አይደለም፣ እንትንህን አይደለም፣ ማን? አንተን። የሞቱ ሰዎች ባለበት ማን ሕያው ይኖራል? ሁሉም ወድቀዋል እኮ፣ ሁሉም ተሰውተዋል። እግዚአብሔር ይርዳን። ለዚህ ነው ሐዋርያት ስራ ላይ ማነው ሐዋርያት ጋር ጤናማ revival ኡ ጊዜ እህል ሲሰፍሩ፣ የተበላ ነገር ሲሰበስቡ፣ accounting ሲሰራ ምናምን ሰላም ነበረ። በኋላ ላይ መናወጥ የጀመሩት እኔ ማለት ጀመሩ። እኔ፣ እኔ፣ ከመካከላችን ማን ይበልጣል? እኔ ማወዳደር፣ እኛም ደግሞ ችግር የለብንም ማወዳደር። ሰላማዊውን ሰው ጦር የምናስወረውርበት እኛ ነን። ዳዊት እልፍ ገደለ ባይዘመር፣ እህቶች ባይዘምሩ እግዚአብሔር ይባርካቸው እንጂ ንጉሱ ጋር እኮ ነው የሌለ ጦርነት ውስጥ አስገቡት። በቃ እኔ ከተባለ እንዴ ከንግስና ከወንበሬ በቀር ምን ቀረው? ምን ቀረው? እንዲህ ባለ በሞቀ ማህበር ውስጥ እኔ፣ የእኔ kingdom፣ እኔ። እግዚአብሔር አምላክ እንዲህ እንላለን ስናስተምራል ስለ ego፣ no ego, no logo, let the gospel go። አሁን ወደ እንግሊዝኛው ልሄድ ነው። ጌታ ይባረክ። Are you ready? ጎበዞች ናችሁ። Ego ም የለም፣ የሚውለበለብ ባንዲራም የለም። ቤቱ ላይ አንዱ ብቻ ሲነግስ ደስ ይላል። ሁሉም ሽር ውድ ብሎ ሲያመልኩት፣ ክብር ለኢየሱስ ይሁን። ስለዚህ መብዛት ምትሃት አይደለም። መብዛት overnight አይመጣም፣ ግን እየጨመርን መሄድ አለበት። ጨምሩ። እንደ ጡብ ነው የሚያስቀምጣቸው ጴጥሮስማ፣ እንደ ጡብ በበጎነት ላይ ቸርነት የሚባለውን ጨምሩ፣ በቸርነት ላይ እውን አምጡና ጨምሩ። በቃ በየእሁዱ እየጨመርን እየጨመርን በስመ አብ በኋላ መንፈስ ሰማይ ሲያይ እንዴት ደስ ይላል። አንዳንዶች finishing ላይ ነች ይባላል፣ finishing ላይ ነች ሰማይ ሲያያት። አንዳንዶች ገና ይሄማ ground ኡም ገና አልተነሳ ይባላል። ደግሞ አንዳንዱ ገና ከመሬት ተተክሎ ገና ቆርቆሮ እንደተሸበበ። ኧረ እስከ መቼ ባጥር? እግዚአብሔር አጥሩን ይንቀለው አይደል? በቃ ground ላይ ገና እየተቆፈረ ነው። አንዳንዱ ገና ቁፋሮ ላይ ነው። 10 ዓመት ቁፋሮ፣ 20 ዓመት ቁፋሮ፣ አይሰለችም ቁፋሮ? Blueprint ኡ እኮ ሌላ ነው። በቃ የክርስቶስ መልክ አለ እዛ ጋር፣ የእግዚአብሔር በረከት እዛ ጋር አለ። በጣም የሚያማምሩ እግዚአብሔር የሰጠን ውብ ነገሮች አሉ። Blueprint ኡን እያያችሁት አቤት የመኪና ማቆሚያው ትላላችሁ፣ አቤት ህንፃው ሲያልቅ፣ አቤት ሲደመደም እንዴት ያምራል እያላችሁ በምኞት ዘመናችን እንዴ የዚህ ቤት አጥር የዚህ ቤት መሰረት አያልቅም። በመሰረት ላይ ዘመናችንን ጨርስ። እስቲ ጡብ ይደርደር፣ በየሳምንቱ እየተዋብን እንምጣ። ክብር ለኢየሱስ ይሁን። ውበታችን ይድመቅ። ሰማይ የሚያየው የከበረ በእግዚአብሔር ፊት ውብ የሆነ ህንፃ። ክብር ለኢየሱስ ይሁን። ስለዚህ አትቆጥቡ፣ ራሳችሁን reserve አታድርጉ። እግዚአብሔር ይርዳን፣ እንድንዘረጋ እግዚአብሔር ይርዳን። እስቲ ዘረጋለሁ በሉ እስኪ፣ አልቆጥብም በሉ እስኪ። አትቆጥቡ፣ አትቆጥቡ።
አትቆጥቡ። ቁጠባዎችን ስለማይ ነው። እንደ አገልጋይ ቁጠባዎች በብዙ ነገር ነው። ቁጠባ፣ ጸሎት ትቆጥባላችሁ፣ አምልኮ ትቆጥባላችሁ አይደል? እንቆጥባለን፣ በእውነት እንቆጥባለን። ጥቂት ያልቆጠቡ ሰዎች ባይኖሩ እኮ በእውነት በቃ ድርቅ ያለ የሞተ ጉባኤ፣ የሆነ social club ሆነን ቁጭ እንል ነበር። ግን እግዚአብሔር ቅሬታዎች አሉት። በጊዜውም ያለ ጊዜውም የሚጮሁ ጉበኞች እግዚአብሔር አሉት። እስቲ ስለ ቅሬታዎች እግዚአብሔርን ባርኩ እስኪ። ክብር ለኢየሱስ ይሁን። በእውነት for granted አይወሰድም። እንቆጥባለን፣ ፕሮግራም እንቆጥባለን። አሁን ቅድም ማስታወቂያ ሲናገር ነበር። አንዳንዱ ፕሮግራም የቤተ ክርስቲያን ፕሮግራም አይመስለንም። አንዳንዱ ቦታ ላይ ማለት ነው። እንዲያው እየኮነንኳችሁ አይደለም፣ እያነቃቃኋችሁ፣ እንዲያው ትንሽ በስጨትጨት ብላችሁ እውነት ነው። በቃ የማደጊያዬን፣ የመለወጫዬን፣ የመክበሪያዬን መንገድ እየዘጋሁ ቁጭ ብዬ በምኞት የማልፈው ነገር የለም። Wishful thinking ጌታ ቤት አይሰራም። የሚሰራው መሆን ነው። የሚሰራው ስትፍጨረጨሩ ነው። በቃ ለመስፋት የሚያድግ ጥጃ ከገመዱ ይላሉ አባቶች አይደል? አቦ ሲተርት እንደሱ አይደል የሚለው? በቃ ልደግ ልደግ ይላል፣ ይፈናጠራል ገና እዛ ላይ ጉልበቱ ላይ። ስለዚህ አለመቆጠብ ለመስፋት key ነገሩ። እስቲ ጨምራለሁ በሉ እስኪ። ጨምራለሁ። ካለኝ ጸሎት ላይ 10 ደቂቃ ጨምራለሁ። ከምሰጠው አስራት ላይ እንዲህ ጨምራለሁ። ከጊዜ ይሄን እጨምራለሁ። ካለኝ ነገር ጨምራለሁ። እስቲ ጨምራለሁ በሉ እስኪ። አዎ፣ ሁሌ እንደምንለው በቃ የራሳችሁን record ራሳችሁ ስበሩ። ከጎረቤት ጋር አይወዳደርም ምንም። አደራችሁ። እኔ ነኝ መሰዊያው፣ እኔ ነኝ መስዋዕቱ፣ እኔ ነኝ ሰዊው። ሌላ ካህን ቀሚስ ለብሶ መጥቶ አጥኖ የሚሰዋልኝ በፍጹም በኬሮፍ የማይደረግ ነገር፣ በሊቀ ካህን ተደርጎ ሌላው ነፃ የሚወጣበት ጉባኤ አይደለም። ሁሉም ካህን ነው። ሁሉም የሚሰዋው አለው። ሁሉም መስዋዕት አለው። ኧረ አሜን አሜን። እስቲ ካህን ነኝ የሚል ሰው፣ ኧረ አሜን አሜን። ያላወጣችሁ አላችሁ፣ በኋላ የደህንነት ትምህርት እንጀምራለን። ካህን ነን። ክብር ለኢየሱስ ይሁን። ጨምራለሁ፣ ጨምራለሁ፣ ጨምራለሁ። አንድ ላይ ሁለት ጨምራለሁ፣ ሁለት ላይ ሶስት ጨምራለሁ። ጨምሩ። እነዚህ ነገሮች ለእናንተ ቢበዙ በእግዚአብሔር ቤት ፍሬ ቢሶችና ዋጋ ቢሶች አይደላችሁ፣ near sighted አይደላችሁ። እነዚህ የሌሉትስ ይላል፣ የቅርቡን የሚያይ ምን ማለት መብላት፣ መጠጣት፣ መኖር። እንዳልኳችሁ ባለፈው አዲስ ዓመት ሲመጣ ዘፍጥረትን reflect አደርጋለሁና አንዱ ልቤን ከነካው ነገር ከአዳም ጀምሮ እንግዲህ አዳም ሴትን ወለደ ብሎ የአዳም ዘር ይሄ ነው ይላል። የሚገርማችሁ አዳም ቃየልን ወልዷል፣ አቤልን ወልዷል። ግን ከሴት ጀመረ የዘር ሐረጉ ማለት ነው። እና ከሱ ጀምሮ 900፣ 900፣ 800፣ 900 እንዲህ እያለ መጣና ያን routine የሆነ ነገር አንድ ሰው መጣና ጣልቃ ገባበት። ባለፈው ኖህን ነግሬያችኋለሁ። ከኖህ በፊት ሄኖክ የሚባል ሰው መጣ። የመጀመሪያው 160 160 ዓመት እየቆዩ ነው የሚወልዱት። እኔ እሱ አልገባኝም። ለመውለድ እንግዲህ ለአቅመ አዳም የሚበቁት 160 በኋላ ነው። ትመልሱልኛላችሁ። ሂዱና አንብቡት። 170 ዓመት በኋላ ወለደ የሚለው ወለደ። እነሱ ዘመን እኮ ደስ የሚለው በቃ ልጆችን እዩዋቸው ተዋወቋቸው ይላል። ማን ነው እንትና ስንት ዓመቱ ነው? እሱ 700፣ ታናሹ 500 ነው። ግን መነሻቸውን ሄዳችሁ ስታዩት ሁሉም 170 160 ዓመት ከቆዩ በኋላ ወለዱ ይልና በጣም ደግሞ የሚያስገርመው ነገር ከወለዱ በኋላ አብዛኞቹ 700 ዓመት ኖረዋል። አብዛኞቹ። አንዱ ትልቁ የሰቀለው የራሱ የሄኖክ ልጅ ነው፣ ማቱሳላ። ከማቱሳላ ቀጥሎ ከፍ ብሎ አንድ ያለው የሄኖክ አባት ነው። ሪከርዱን በቤተሰብ ነው የያዙት። Anyway መጣና ከሱ ጋር 160ውን ዓመት ከኖረ በኋላ ማቱሳላን ከወለደ በኋላ ይላል የኖረው ዓመት 200 ዓመት ነው። አሁን ይሄ ሚስጥር የሚገባችሁ ዕብራውያንን ሂዳችሁ ስለ ሄኖክ የተነገረውን ነገር ስትሰሙ ነው። ሄኖክ 900 ዓመት አልኖርም፣ ያሰለቸኛል፣ በቃኝ ያለ ሰው ነው። አልፈልግም እንደዛ ኑሬ መሞት። ኧረ አሜን። በእምነት ነው። አልፈልግም። እግዚአብሔር የሰጠኝን ዓመት፣ እግዚአብሔር የሰጠኝን ጊዜ ከእግዚአብሔር ጋር ነው። ስለዚህ ምን ይላል መጽሐፍ ቅዱስ ሲናገር? ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ኧረ አሜን አሜን። እስቲ ጮክ ብላችሁ አሜን። ናስ ጆዬ ናስ አካሄዱን ልብ በሉ። አንድ ዓመት አይደለም፣ 2 ዓመት አይደለም፣ ሰንበት አይደለም። ለ2 ዓመት non stop ሄኖክና እግዚአብሔር ተያይዘው ግራ ግራ ቀኝ ግራ ቀኝ። ክብር ለኢየሱስ ይሁን። አካሄዱን ከእግዚአብሔር ጋር አደረገ። ሲወጣ ሲገባ እግዚአብሔር ይባርክ፣ በቃ ሄደሃል አደረገ። መጨረሻ ላይ አካሄዱን ያሳመረለት እግዚአብሔር፣ አኗኗሩን ያሰመረለት እግዚአብሔር ከነዛ 900 ዓመት ኖሩ ተብሎ እድሜ ሰልችተው ጠግበው ያለምንም ሌላ ታሪክ የላቸውም። እንትና እንትና ወለደ፣ ይሄን ያህል ዓመት ኖረ። እንትና እንትና ይሄን ወለደ፣ ይሄን ያህል ዓመት ኖረ። አለቀ። ሌላ ታሪክ የላቸውም። ከዚህ status quo reverse የሚያደርግ ታሪክ የጻፈ ሰው፣ ክብር ለኢየሱስ ይሁን። እግዚአብሔር ወስዶታልና ሂዶ ሂዶ ወደማይመለስበት ቦታ። እኔ LA ነበርኩና ሳንዲያጎ የሚባል ቦታ ኮንፈረንስ ሲዘጋጅ ሀበሾች አንድ የሚሳሳቱት ነገር አለ። የካሊፎርኒያ ወገኖች በኋላ አነጋግሩኝ ከሳትኩኝ አንዳንድ ነገር። አንድ highway አለ እና እዛ ውስጥ ከገባችሁ እዛው ሳንዲያጎ ላይ U-turn የምታደርጉት ሜክሲኮ ደርሳችሁ ነው። ሂዳችሁ ሂዳችሁ በቃ የለም፣ exit የለው፣ መመለሻ የለው፣ ወደ ኋላ ትመለሱ። በዛ ምክንያት ያለ ወረቀት ኮንፈረንስ ለመካፈል ግር ብለው ሂደው ማለት ነው ሜክሲኮ ራሳቸውን ያገኙ ወገኖች፣ እውነተኛ ታሪክ ነው የምነግራችሁ። አንዷ የቤተ ክርስቲያን choir ነች። ለ20 ዓመት ያለ ወረቀት የነበረች እዛው፣ ሌሎቹ ተልኮ እንትና green card ያላቸው citizen የሆኑ ተልኮ ቤተሰብ ምናምን ሲመለሱ እሷ እዛው ቀረች። ግን የ20 ዓመት ታሪኳን እግዚአብሔር ሊፈታላት ፈልጎ በአመቱ መኖሪያ ፈቃድ ሰጠው፣ ለቀቋት። አሰራር ልዩ ልዩ ነው። እንደዛ ብላችሁ እንዳትሄዱ እንጂ ይሄ ከህግ አንጻር ልክ እንዳልሆነ እየገባኝ ማለት ነው። ወደማይመለሱበት እና እኔ ተማሪ እያለሁ 2 ሰዓት ስለሆነ ሂጄ አውቃለሁኝ። ስለዚህ በተማሪ ቪዛ ስለሆነ የምመላለሰው እዛ ጋር ያለውን መዳረቅ ስለማልፈልግ የመጨረሻ እንደገባው እንትኔን አጠፋለሁ። No highway ይሄ አለ እንትን በሰፈር በሰፈር ነው የሚሄደው። ምን አታገለኝ። በሰፈር በሰፈር እዛው ሂጄ ነው እዛው በቃ አያችሁ፣ ሂዶ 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 return ማድረግ ወደማይችልበት የክብር ዞን ገባ። ኧረ አሜን ይባላል። እግዚአብሔር ዘመናችሁን በዚህ ይባርካችሁ። ወደማይወጣበት፣ ጸልዮ ወደማይጠግብበት፣ አንብቦ ወደማይሰለችበት፣ እግዚአብሔር እግዚአብሔር ብሎ ወደማይሰለችበት፣ በእግዚአብሔር ወደ ተባረከው ወደዛ realm ውስጥ ገባ። እግዚአብሔር ወሰደው ከዚህ ዓለም ክፉ እዛ አመፃ ሰፈር ወሰደው። እምላችሁ እኮ ቀላል ሰፈር እንዳይመስላችሁ። ከጥቂት ጊዜ በኋላ በውሃ ከሚጠፋ ከተረገመ ሰፈር፣ ከተረገመ ሰፈር አመፃ ከሞላበት ሰፈር ወሰደው ምላችሁ ጽድቅ አመፅ እንደ ጽድቅ ከሚቆጠርበት፣ እግዚአብሔር ከተጸየፈው፣ ጭራሽ ካጠፋው ሰፈር ወሰደው። ወገኖች ሆይ፣ በአጸደ ስጋ እንሂድ እንጂ ይቻላል እኮ። በእግዚአብሔር ተወስዶ ለዚህ ዓለም no የሚል አሳይታችሁ ለእግዚአብሔር yes ብላችሁ እኮ መኖር ትችላላችሁ። እስቲ ጮክ ብላችሁ አሜን። እስቲ አዎ ለጌታ በሉ እስኪ። Yes፣ ለአንተ available እሆናለሁ፣ ለአንተ available እሆናለሁ ከዚች አመፀኛ ዓለም። አንዲት ኮሜዲ እዚህ የ film award የሆሊውድ ሰሞኑ አንድ viral የሆነ አይደለ? እሷ እንደ ኮሜዲን የተጫወተችው ግን በጣም በጣም ትንቢት ነው አይደል? ኒኪ ግሌዘር በ award ኡ ላይ actor ኦች ስም ብዙ ጊዜ ተጠራ፣ የ actor ኦች እናቶች ብዙ ጊዜ ተጠሩ አለችና መጨረሻ ላይ የእግዚአብሔር ስም ግን ዜሮ አለች። አያችሁ፣ godless people፣ እግዚአብሔርን የረሳ። ይሄ በሆነ በ5 ቀን ውስጥ ነው ያ ሰፈር እንደዛ እየጋየ ያለው። አንዱ ሲናገር ምን አለ? አምስት በጣም እነዚህ 40 ሚሊዮን ምናምን ይሄ mansion የሚባሉት በተለያየ እንትኖች site ኦችን አውቃቸዋለሁ። እነዚህ የወደሙ እዛው LA ስለነበርኩ ነው። እና ዝም ብላችሁ ነድታችሁ ለመሄድ ነው እንጂ አንዳንዱ ሰፈር ደም አንድ ጓደኛ ጋር ትዝ ይለኛል። ሄደን የሆነ ልብስ ቤት ገባን። ገና tag ኡ ላይ ስታዩት ታውቃላችሁ እኩያችሁ እንዳልሆነ። እና ሰውየው ለሞራላችን ሞክሩት ይለናል። ኧረ no, no, no። ለትምህርት ቤት ክፈል አትክፈል እያልን የምንማር ሰው 10 የ15 ሺህ ብር suit ምናምን ሊጠነቀቅልን ፈልጎ እና የሉም እነ 7-Eleven ምናምን ሰፈራቸው የለም። በቃ ድሃ እንዳይኖር አድርገው የሰሩ ሰፈር አለ፣ ይሄ የራሳቸው ሰፈር። እና ያ ሰው ምን አለ? በቃ ታወቀ actor ነው። ሁሉም ወደ አመድነት ተቀየሩ። አሁን ወደ እግዚአብሔር መጸለይ ነው ሲል ነበር። ይሄ ሁሉ ሆኖም አንድ የጸሎት ጥሪ እኮ አሰሙማል። እንዲህ አይነት ድንዛዜ በአሜሪካ ላይ ይሆናል ብላችሁ የዛሬ 100 ዓመት የነበሩ አባቶች ያስቡታል? እግዚአብሔር አምላክ አካሄዳችንን፣ ኑሯችንን፣ እርምጃችንን በመጨመር ህይወት ይባርከን። እስቲ ጨምራለሁ በሉ እስኪ። ይሄ በቃ ዛሬ takeaway ይዛችሁ እንድትሄዱ ጨምራለሁ፣ ጨምራለሁ፣ ጨምራለሁ። ተነሱ ከእንቅልፋችሁ ትንሽ ከሆነ ከሆነው ነገር ትንሽ በእግዚአብሔር kingdom ላይ፣ በእግዚአብሔር መንግስት ላይ በዘፈቀደ መስፋት የለም። ትዝ ትዝ ሲለን እየሰራ ነው። መስፋት የለም፣ መስፋት የለም። አራተኛው ላይ አውታሮችሽን አስረዝሚ ካስሞችሽን አጽኚ ይላል። ይሄን በተለያየ መንገድ ስላልኩት ቅድም ባለፈውም ብያለሁ። መስፋት አቅም ይጠይቃል። አውታር ማስረዘም ማለት ለበለጠ መዘርጋት፣ መዘጋጀት። ካስማ ማጽናት ማለት በእምነት፣ በጸሎት፣ በቃሉ ስር ሰዶ መመስረትን፣ የተረጋጋ መሆንን፣ unshakable life ውስጥ መግባት፣ ለማደግ፣ ለመዘርጋት፣ ለመስፋት እነዚህ ነገሮች ወሳኝ ናቸው። ስለዚህ invest እናርግ፣ ፕላን እናውጣ። በመንፈሳዊ ነገሮቻችን ላይ፣ በ life ኣችን ላይ invest እናርግ። የከበረ ነገር ይዘን ነው የምንንቀሳቀሰው። ኧረ አሜን። የከበረ ነገር እጃችሁ ያለ ትንሽ seed ነገ ጫካ ይሆናል። በእምነት ዝሩት እንጂ። ኧረ አሜን። ዘር ይዤ ከምኖር በድህነት ዘርቼው ጫካ ባይ በእምነት እሱ አይሻልም? እንደሱ አድርጉ። ሌላው መለኮታዊ ብዘትን፣ ይህ በቀኝና በግራ ትስፋፊያለሽን እግዚአብሔር ለእስራኤል መታደስ መባረክ ተስፋ እንደሰጠው ዛሬም ለእኛ ለልጆቻችን ትስፋፊያለሽ አይደል? ወደ ቀኝ ወደ ግራ ትስፋፊያለሽ፣ ዘሮችሽ መንግስታትን ይወርሳሉ፣ ባድማ ከተሞችም ይኖራሉ። እነዛ የወደሙ ከተሞች ይሆናሉ። ስለዚህ ይህን አዲስ ዓመት በዚህ የከበረ ተስፋ ነው የምንጀምረው። አንድ ነገር ላንሳና ወደ መጨረሻ ልምጣ፣ ሰዓቴ እየሄደ ስለሆነ። ሌላው ቅድም ያነበብኩላችሁ ዛሬ አነሰዋለሁ ብዬ ያሰብኩት ቁጥር 4 ላይ ለመስፋት እንዲህ ይላል። በጣም በጣም እንድሰሙ ይፈልጋለሁ። አይዞሽ አትፍሪ። ቁጥር 4፣ 54 ማለት ነው። ህፍረት አይገጥምሽም፣ ውርደት ስለማይደርስብሽ አትሸማቀቂ። የወጣትነት እፍረትሽን ትረሸዋለሽ፣ የመበለትነት ስድብሽን ከእንግዲህ አታስታውሽም። ባልሽ ፈጣሪሽ ነውና ስሙ የሰራዊት ጌታ እግዚአብሔር ነው። ታዳጊሽ የእስራኤል ቅዱስ ነው። እርሱ የምድር ሁሉ አምላክ ይባላል። ክብር ለኢየሱስ ይሁን። እንደ ተናቀች የልጅነት ሚስት፣ ከልብ እንዳዘነች እንደተጠላች ሚስት እግዚአብሔር እንደገና ይጠራሻል። ለጥቂት ጊዜ ተውኩሽ፣ ነገር ግን በታላቅ ርኅራኄ መልሼ ሰበስብሻለሁ። ለጥቂት ጊዜ እጅግ ስለተቆጣሁ ፊቴን ካንቺ ሰወርኩ፣ ነገር ግን በዘላለም ቸርነቴ እሰራሻለሁ ይላል ታዳጊሽ እግዚአብሔር። ኧረ አሜን። ክብር ለኢየሱስ ይሁን። ይሄን ነው የሚናገረው። እስከ ቁጥር 2 ልጨምር፣ እስከ 10። ይህ ለእኔ የኖህ ውሃ ምድር ዳግመኛ እንዳጥለቀለቃት እንደማልኩ፣ እንዳያጥለቀልቃት እንደማልኩ እንደ ኖህ ዘመን ነው። አሁንም አንቺን ዳግም እንዳልቆጣ እንዳልገስጽሽም ምያለሁ። ተራሮች ቢናወጡ፣ ኮረብቶች ከስፍራቸው ቢወገዱ እንኳን ላንቺ ያለኝ ጽኑ ፍቅር አይናወጥም። ኧረ አሜን ይባላል። እስቲ እግዚአብሔር ለእኔ ጽኑ ፍቅር አለው በሉ እስኪ። የገባሁት የሰላም ቃል ኪዳን አይፈርስም ይላል መሐሪሽ እግዚአብሔር። ክብር ለኢየሱስ ይሁን። ሌላው ወገኖች ሆይ፣ እዚህ መጽሐፍ ላይ እግዚአብሔር እየመከረን እያስገነዘበን ያለው ነገር ለመስፋት confidence ያስፈልጋል። በጌታ መተማመን ያስፈልጋል። አታፍሪምና አትፈሪ፣ አትዋረጅምና አትደንግጪ። እንዳልኳችሁ እቺ ሴት በጣም basic basic ነገሮች የሌላት ነች፣ የሏትም። በዛን ዘመን ያስከብረኛል ብላ ተብሎ የሚታሰበውን ማለት ነው። በዛ በጥንት ዘመን ከባል ባል የላትም፣ ከልጆች ልጆች የላትም፣ ከቤትም ደግሞ ቤት የላትም። Basic የሆነው እሷን ተደላድላ እንድትቀመጥ የሚያደርጋት፣ በተለይ ታውቃላችሁ፣ መበለት እንኳን ሲባል መጽሐፍ ቅዱስ የሚሰጠውን favor ታያላችሁ። በጣም እንክብካቤ ስለሚያስፈልገው፣ በጣም emotional፣ በጣም treat መደረግ ስላለበት፣ በፋይናንስ በሁሉ ነገር። ስለዚህ ባል አልባነትን አብሮ አያይዞ ያመጣት በሴት መስሎ ነው የሚናገራት ለእስራኤል ማለት ነው። ልክ እንደዛች ሴት ከዚህ በፊት confidence ሽን ጥለሻል፣ ድንጉጥ ሁነሻል። Cover የሚያደርግ የለም፣ የባል figure የለም። ስለዚህ ባል አድርጎ ያመጣዋል። ባል አድርጎ አይዞሽ፣ አታፍሪምና አትፈሪ፣ አትዋረጅምና ደንግጪ፣ የሕፃንነትሽን እፍረት ትረሸዋለሽ፣ የመበለትሽን ስድብ ከእንግዲህ ወዲህ አታስቢም። Why ሲባል ፈጣሪሽ ባልሽ ነው፣ ባልሽ ነው። እዚህ ውስጥ ያሉ በጣም መሰረታዊ ነገሮችን ጥቅጥቅ አድርጎ የያዘ፣ በሲና ተራራ ላይ ቃል ኪዳን የገባ፣ እኛ እንደምንድራቸው ባልና ሚስት አይደለም ወገኖች ሆይ፣ ከሞት በስተቀር የሚለየን የለም እንላለን እኮ አይደል? የለም፣ ከሞት በስተቀር ነው የምንለው። የእስራኤል ባል ግን፣ የቅዱሳን ባል ግን immortal የሆነ የማይሞት፣ ኧረ አሜን አሜን አሜን። Life insurance ማትገቡለት፣ አንድ ቀን ልጆቼ ይበተናሉ እኔ ባልኖር የማይባልለት፣ ስጋ ለባሽ ያልሆነ መኖሪያችን ይባረክ። ኧረ አሜን። እስቲ ቀኝ እጃችሁን አንሱ ልባረካችሁ። በኢየሱስም በእግዚአብሔር መደገፍ ይሁንላችሁ። ክፍተቶች በህይወታችን ጎደሉ የምንላቸው ነገሮች ከባዱ side effect ኣቸው ምንድን ነው ታውቃላችሁ? ድንጉጥ ያደርጉናል፣ እንዳንታመን ያደርጉናል። እውነት ነው። ባል ባለበት ቤትና ባል በሞተበት ቤት እኩል አይደለም። አባት አይደል? አባት የሚለው figure በጣም ከባድ ነው። Biblical የሆነ Provision እዛ ውስጥ አለ። Protection እዛ ውስጥ አለ። የሌለ ነገር የለም። እግዚአብሔር ራሱን ባል አድርጎ ሲያመጣ እነዚህን ሁሉ የታመቁ ነገሮች ይዞ ነው። ፈጣሪሽ ባልሽ ነው፣ አስተዳዳሪሽ ነው። አንድ ነገር ያታጣዋል፣ አንድ ነገር ይጎለዋል የማይባል ሁሉ በሁሉ የሆነ። ኧረ አሜን አሜን አሜን። የመጨረሻ ይሄ confidence ምን ምን እንደሚያካትት ትንሽ ልንገራችሁና ልጨርስ። የመጀመሪያው ቁጥር 14 ላይ በጽድቅ ትታነጫለሽ፣ ከግፍ ራቂ፣ አትፈሪም፣ ድንጋጤ ወደ አንቺ አትቀርብም ይላል። የበደል ስርየት ማግኘቷን ነው የሚለው። ምህረቱን ነው የሚያውጅላት። የተማርሽ ነሽ። እግዚአብሔር ምሮሻል ማለት ምሮሻል። አሁን ኩነኔ የለብሽም። አሁን እየተከተለ በትላንት ውድቀት የሚሳለቅብሽ የለም። ለምን? ፈጣሪሽ እሱ። በጽድቅ እንደገና ትታነጫለሽ። ክብር ለኢየሱስ ይሁን። ማንም እየተነሳ ከዚህ በኋላ አያስደነግጥሽም፣ አያስፈራሽም፣ intimidate አያደርግሽም። Coverage አለሽ። አሁን ፈጣሪሽ ባልሽ ሆኗል። ክብር ለኢየሱስ ይሁን። ስለዚህ ትላንት ውድቀት ነበር? አዎ። ትላንት የማትታመኝ ነበር? አዎ። ትላንትና ጋለሞታ ሆነሽ ነበር? አዎ። ትላንትና ከሌሎች አማልክት ጋር አመንዝረሽ ነበር? አዎ። ዛሬ ግን የበደልሽ ስርየት አግኝቷል። የበደልሽ እስራት ተቆርጧል። ክብር ለኢየሱስ ይሁን። ኧረ አሜን አሜን። በምህረቱ ባለጠጋ የሆነ አምላክ ስሙ ይባረክ። ሲጀምር በምህረት ነው። መተማመኛችን ምህረቱ ነው። የእኛን ጽድቅ ቆጥረን አንቆምም። በእኛ ብቃት አንቆምም። በእኛ ችሎታ አንቆምም። ኧረ ምህረቱ ለዘላለም የተባረከ ይሁን። እስቲ ምህረቱ ነው በሉ እስኪ። ጮክ ብላችሁ ምህረቱ ነው በሉ እስኪ። ይሄ ነው ዝማሬያቸው። በነገራችን ላይ ጠላትም ፊት ቆመው የሚዘምሩት፣ ለሕዝብም የሚያወሩት፣ ዘምሩ ከተባሉ አንድ አዝማቻቸው ይሄ ነው። ምህረቱ ለዘላለም ነውና፣ ምህረቱ ለዘላለም ነውና፣ ምህረቱ ለዘላለም ነውና። ለጌታ ክብር ስጡ እስቲ። ምህረቱ ለዘላለም ያበዛ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምህረቱ ለዘላለም ነው፣ ለዘላለም ነው። ቸርነትና ምህረት እስከ ሕይወት ዘመን ሁሉ ይከተሉኛል። ምህረት አለ ብለን አመፃ አንሰራም እንጂ፣ ኢንሹራንስ አለ ብለን አንጋጭም እንጂ። አሁን ከባዱ ፈተና እሱ ነው። ድሮ ድሮ እዚህ ሀገር የመጡ ሰዎች በዚህ ግባ በዚህኛው መስመር ውጣ ብለው ተጋጭተው ኢንሹራንስ claim ያደርጉ ነበር አሉ። አሁን ግን ኢንሹራንሶች ነቅተዋል። እንኳን በጥበብ በብልሃት ተጋጭተህ ደርሶብህም ስቃይ ነው። አውቀን አንወድቅም እንጂ፣ ምህረት አለ ብለን በምህረት ላይ አንቀልድም እንጂ፣ እየሮጥን ስንደናቀፍማ ያነሳናል። ኧረ አሜን ይባላል። እየሮጥን ስንደናቀፍ ያነሳናል። በውድቀታችን ይራራልናል። መተማመኗ የሚጀምረው እዚህ ላይ ነው። ኃጢአት ይቅር የተባለልሽ፣ በደል የተሰረዘልሽ፣ ክብር ለኢየሱስ ይሁን። ምህረቱ። ሌላው መግቢያው ላይ ያነበብኩት በአምላክ ጽኑ ፍቅር፣ በጽኑ ፍቅር ቃል በቃል እኮ ይላል አዲሱ መደበኛ፣ በጽኑ ፍቅር ፈጣሪሽ ባልሽ ነው። ስሙ የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱ የምድር ሁሉ አምላክ ይባላል። እግዚአብሔር እንደተተወች፣ እንደተበሳጨች፣ በልጅነት እንደተጣለች ሚስት ጠርቶሻል ይላል አምላክሽ። ጽኑ ነው ፍቅሬ፣ ጽኑ ነው። ይሄ ኪዳን ውስጥ በጣም መሰረታዊ ነገር ነው አይደል? ባል ሚስቱን ይውደዳል። በቃ ጥሪው እሱ እኮ ነው። ባል ሚስቱን ይውደድ። እዚህ ጋር እንደ ባል የተገለጠው ይሄ መውደድ ግን ወገኖች ሆይ እኛ ከምናውቀው ከኛ vocabulary ይበልጣል። ይሄ ብዙ ኪዳኖች አሉት። አሜን። ብዙ cover የሚያደርጋቸው ብዙ ኪዳኖች አሉት። በአምላክ ፍቅር መወደዷ። ይቀጥልና የእግዚአብሔርን አስተማማኝ የተስፋ ቃል covenant ን ታያላችሁ። ከቁጥር 7 እስከ 10። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት እስብሻለሁ። በጥቂት ቁጣ ለቅጽበት ዓይኔን ፊቴን ካንቺ ሰወርኩ።
በዘላለም ቸርነት እምርሻለሁ። እስቲ በዘላለም ቸርነት በሉ እስኪ። ይሄ eternity ዘላለም covenant ነው። ይኸው ኪዳኑ ምን ላይ እንዳረፈ እዩት። ይላል ታዳጊሽ እግዚአብሔር ይልና ትላንት በአመፃ ምክንያት እንዳጠፋሁት በኖህ ዘመን እንደተገለጠው አይነት ፍርድ እንደዛ አይነት ፍርድ አላደርግም። ለምን? ቀስቴም በደመና አድርጌያለሁ፣ አኑሬያለሁ፣ አኑሬያለሁ ዳግመኛ እንዳላጠፋ። አይገርማችሁም? እግዚአብሔር ለሰው ልጆች ሁሉ የሰጠውን ያን ደግሞ በውሃ ያለማጥፋት ኪዳን ለአንዲት ሴት ያመጣና ይሄው አለ፣ እንደ ብሎ ያነጻጽራል። እንደ ኖህ ዘመን መልሼ በውሃ አላጠፋም እንዳልኩ እውነት መልሼ አላጠፋሽም። ወገኖች ሆይ፣ ከማይጠፋ ዘር የተወለድን፣ ለጥፋት ያልተወለድን፣ ለጥፋት የማንወልድ፣ ለጥፋት የማናገለግል፣ በዘላለም ኪዳን የተያዝን ነን። ኧረ አሜን። ለዚህ ነው ሁልጊዜ ደስ ይለኛል። ኪዳኑ አቅማችን ነው። ኪዳኑ ጉልበታችን ነው። የታሰረው ውል ቀላል ውል አይደለም። የሰው ውል አይደለም። የሚፈርስ ውል አይደለም። ከክፋት እየመለሰ የሚባርክ እንዴት አይነት ኪዳን ነው! ምያለሁ፣ ማልኩ፣ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽ ማልኩ። ተራሮች ይፈልሳሉ፣ ኮረብቶች ይወገዳሉ፣ በጣም ብዙ የመሬት መንቀጥቀጦች፣ ነውጦች ሊመጡ ይችላሉ። አንድ ነገር ግን እርግጠኛ ሁኚ፣ ቸርነቴ ግን፣ አሜን፣ ቸርነትህ ነው። ቸርነትህ ካንቺ አይወገድም፣ ካንቺ አይፈልስም። የሰላም ቃል ኪዳኔ አይወገድም ይላል። መሐሪሽ፣ ይቅር ባይሽ። እነዚህ ጽኑ የሆኑ መሰረታዊያን ናቸው። ምሕረቱ ካለ፣ ፍቅሩ ካለ፣ ይሄ እኮ እኛ ፍቅር የምንለው እኮ አጋፔ የሚባለው ኬሴድ ይሉታል በዕብራይስጥ ደግሞ። ይሄ ሌላ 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 commitment ን፣ ሌላ ኃላፊነትን፣ ሌላ ጨምሮ የያዘ የከበረ ኪዳን ነው። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ቸርነቴን ግን ካንቺ አይፈልስም፣ የሰላም ቃል ኪዳኔ አይወገድም። ወገኖች ሆይ፣ ስለ ኪዳን በጣም እንደ ማውራት አለብን። Covenant በጣም መሰረታዊ ነገር ነው። የገባንበት ኪዳን ሰነዳችን ተሎ ዞር ብላችሁ ማየት ያለባችሁ መታመኔ ዝም ብሎ ንፋስ እንደሚጎስም አይደለም። በእግዚአብሔር መደገፌ በሚሞላ በሚንትን በሚል ነገር አይደለም። የተደገፍኩት መተማመኛ የሆነው ይሄው እችን ሴት፣ አንዲት ጋለሞታን ሴት ወስዶ፣ አንዲት በቃ ያለቀሰች፣ የተሰደበች፣ እስከሚበቃት ድረስ ነቀፋን የጠገበች ሴት ይወስድና አይዞሽ ይላል። የኔ ምህረት እንደገና እንደ አዲስ በምህረት ስብሻለሁ፣ በፍቅሬ ይዝሻለሁ፣ በኪዳኔ አጸናሻለሁ። ማንም ያንቺ አያረግሽም። ማንም claim አያረግሽም። ጠላት ሰፈር አትገኝም። ኧረ አሜን። አጋንንት ሰፈር አትገኝም። ውድቀት ሰፈር አትገኝም። ጉስቁልና ሰፈር አትገኝም። ይህ confidence ያስፈልገናል። ተረጋጉ። ካፒቴኑ አስተማማኝ ነው። የምንሄድበት ከፍታችን 38 ጫማ ነው። እንዳትወርዱ። ማዕበሉ መነቃነቁ የዛሬው የእግዚአብሔርን ምሕረት እንደተቀየረ ይሄ ድካም ነው። አሳፊ ንገራችሁ፣ የእግዚአብሔር ምሕረቱ ተዘጋ ወይ? አልተዘጋም። ከዚህ በኋላ ይቅርታ የለውም ወይ? ኧረ አለው። ታዲያ ይህን ሁሉ የኃጢአተኞችን ደስታ አይቼ አወዳደቄ ትንሽ ቀርቶ ነበር። ይህን ሁሉ ካለ በኋላ ግን ይሄ ድካሜ ነው አልኩ። የልዑል ክንድ እንደተለወጠ ወገኖች ሆይ፣ እግዚአብሔር አይለወጥም። ኧረ አሜን አሜን። አይለወጥም። ትላንት አባቶቻችን የረዳ አምላክ ዛሬ አይለወጥም። የምናገለግለው አምላክ አይለወጥም። የቃል ኪዳን አምላክ፣ ቢታመኑት የሚታመን፣ አደራ ቢሰጡት የማይበላ ታማኝ አምላክ። እንኳን የእሱ ልጆች ሆናችሁ፣ እንኳን የእሱ አገልጋዮች ሆናችሁ፣ እንኳን ደስ አላችሁ። ሰው አይደለም ያስጠጋችሁ። ይሄ ሟቹ ፈራሹ ሰው አይደለም፣ አይደለም፣ አይደለም። እስራኤል ያለ ሙሴ ምን እንደሚሆኑ ስለሚያውቅ ሙሴ ከመሄዱ በፊት በሙሴ አፍ ውስጥ እግዚአብሔር እንዲህ ብሎ አስቀመጠ። እስራኤልን ጥራ አለ። ለመጨረሻ ጥራቸውና እንዲህ በል፣ የሹሩን ሆይ፣ የቁልምጫ ስም ነው። የሹሩን ሆይ፣ ማሙሽዬ፣ አቡሽ እያለ እንደሚጠራ፣ የሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እና ምን ይጠበስ ነው እ? እንደ እግዚአብሔር ያለ ማንም የለም። እኔ እኮ እሄዳለሁ እኮ እንትን አለ፣ በቃ እሄዳለሁ፣ የስንብት ነው። እንደ እግዚአብሔር ያለ ማንም የለም። አቤት ሙሴ ትሞታለህ አትወርስም እየተባለ፣ አዎ እንዳልክደው ሁኜ ተሰርቻለሁ። ምድረ በዳ እየተንጠባጠብክ፣ አዎ እንደሱ ያለ ማንም የለም። የወጣበት ነገር ሳይሰምር፣ አዎ እንደሱ ያለ ማንም የለም፣ የለም። ለእኔ ስላልሞላ አልክደውም። የሽሩን በሰማያት ላይ፣ ኧረ አሜን አሜን አሜን። የእኔ በሽታ ስላልተፈወሰ አልጠረጥረውም። እኔ ያልኩት ስላልሆነ አላማው እሱ የዘላለም አምላክ ነው። እንደ እግዚአብሔር ያለ ማንም የለም ካለ በኋላ ይነግራችኋል፣ በጆሮአችሁ ሹክ ይላችኋል። መኖሪያችሁ ሙሴ አይደለም። ያ ትላንት ፊት ለፊት እየሄደ ባህር የከፈለ አይደለም። ያን ከሰማይ ድርጭት እያወረደ የመገባችሁ አይደለም። ያ ከአለት ውሃ እያወጣ ያጠጣችሁ አይደለም። እሱን ይኸው ይኸው ሜዳ ላይ ይቀራል። ይኸው በፌርማታ ላይ ይንጠባጠባል። እና የእናንተ መኖሪያማ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ኧረ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሊደፍቀን ሳይሆን ሊያግዘን ከታች ክንዶቹ ደስ አይላችሁ? እንደ ሕፃን ልጅ እኮ ነው የሚጨበቀው። የሽሩ እያቆላመጠ አቦ ሽልና ከፍ አድርጋችሁ ከታች እንደምትቀልቡት እንደሱ ነው እያባበለ የነገራቸው። በመድኃኒት በጣፋጭ ነገር ለውሶ ነው ያገር። ምክንያቱም አይታመንም። ኧረ ዞር በል እንዴ! ሙሴን ያዋረደ፣ ሙሴን ሜዳ ላይ ያስቀረ፣ ሙሴን በረሃ ላይ የቀላቀለ አንድም አይቀርም ነበር። እንኳንስ እሱ ሆኖ ያን ሁሉ ተአምራት እያዩ እንኳን ሽንኩርት፣ ዱባ፣ በጢ ምናምን የሚል ቴዎሎጂ ገብቶባቸው ያን ራሱ እነሱ እኮ በ40 ቀን አይፈጅባቸውም ነበር። 40 ዓመት እኮ mindset እኮ ነው አለወጥ ያለው። ለሙሴ ያልሆነ ብለው ነበር የሚበተኑት። በራሱ አፍ የመጨረሻ ንግግሩ ላይ እንዲህ ነው ያላቸው፣ የዘላለም አምላክ መኖሪያ የዘላለም አምላክ ነው። አሜን አሜን። በሚዋዥቀው የአሜሪካ ኢኮኖሚ አይደለም። ዛሬ ተባረሃል አሁን አግኝተሃል በሚባለው ስራ አይደለም። እንዳትሞኙ ወገኖች ሆይ፣ በፍጹም ልባችሁ እንዳይደነግጥ፣ እንዳትወርዱ። በጌታ ይሁንባችሁ። መኖሪያችሁ የዘላለም አምላክ ነው። እስቲ ቀኝ እጃችሁን አንሱና መኖሪያ የዘላለም አምላክ ነው በሉ እስኪ። የዘላለም ክንዶች ከኔ በታች ናቸው በሉ እስኪ። እግዚአብሔር መኖሪያዬ ነው በሉ እስኪ። ኦ ሃሌሉያ! በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ኧረ ሃሌሉያ! ይስማ ይስማ የሚወተውት ጠላት። ስላልተሳካው ነገር አላኮርፈውም። እሱ ኤልሻዳይ ነው። ከሚጠፋው እሳት ያድነናል። ባያድነንም እንሰግድለታለን፣ እናመልከዋለን። እኔ ዘመን ላይ መጥቶ አይቆምም። እልል እላለሁ፣ አመሰግነዋለሁ። ለጌታ ክብር ሰጣችሁ ትቆማላችሁ። ሃሌሉያ! ኦ ሃሌሉያ! ስሙ የተባረከ ይሁን። መኖሪያሽ ዘላለም አምላክ ነው። በሚሞላ በሚጎል ነገር ላይ አይደለም። ክብር ለኢየሱስ ይሁን። እስቲ መኖሪያዬ ነህ በሉ እስኪ። የዘላለም አምላክ መኖሪያሽ እንዲያውም እንዲህ ይላል፣ ጭማሪ እኮ አለው። ጠላትህን አውጣና ከፊትህ አጥፋው ይላል። ክብር ለኢየሱስ ይሁን።